السلام عليكم ورحمة الله وبركاته። ውድና የተከበራችሁ የውስም ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ውድ የቻናል ቤተሰቦች ዛሬ እንግዲህ በጣም የብዙዎቻችሁ ጥያቄ የሆነውን መልስ ይዤላችሁ ከች ብያለሁ። እንዲሁም ደግሞ ከረጅም ጊዜ በኋላ ነው እንግዲህ የዚህ አይነት መረጃ አላደረስኳችሁም ነበር። በተለይ ደግሞ በአሁኑ ሰዓት የብሎኬት ቤትን በተመለከተ ስንት የኢትዮጵያ ብር ያስፈልጋል፣ ስንት ካሬ ሜትር ያስፈልገናል፣ ይህም ቤት ለመስራት ስንት ክፍል ይሆናል የሚሉትን ጉዳዮች አብረን እናያለን። እንግዲህ ሁላችሁም የጭቃ ቤትም ለመስራት ሆነ የብሎኬት ቤት ለመስራት ከማሰባችሁ በፊት በቅድሚያ ይህን መረጃ ልታደምጡ ግድ ይላል። ከዛም መወሰን ትችላላችሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዘው ኦስሚ ነኝ። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት like አድርጉ። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታ ወደ ጉዳያችን ከመሸጋገራችን በፊት ለዚህ ቻናል አዲስ የሆናችሁ ይሄ ቻናል ዘርፈ ብዙ የሆኑ ስራዎችን የምንሰራበት ቻናል ነው። የቤት ስራ ከመሰረቱ እስከ finishing ኡ፣ የብሎኬት ቤት እንዲሁም የጭቃ ቤት ከሙሉ ትንታኔና ከሙሉ ዝርዝር ጋር እንዲሁም የቤት መስሪያ ወይንም የግንባታ እቃዎች ሙሉ የዋጋ ዝርዝር፣ የቆርቆሮ፣ የሲሚንቶ፣ የሚስማር፣ የግርፍ ሽቦ፣ የብሎኬት እንዲሁም የቀለም የተለያዩ የጅብሰን የግርፍ ሽቦ ሙሉ መረጃ የምናደርስበት ቻናል ነው። በሳምንት አንዴ የምንዛሬ ዝርዝር የ15 ሀገራት እናስደምጣለን። በሁለት ሳምንት አንዴ የአስራ ይቅርታ በሁለት ሳምንት አንዴ ስምንት ሀገራትን የወርቅ የዋጋ ዝርዝር ከ18 ካራት እስከ 24 ካራት። ስደት ላይ የነበርን ሰዎች ሀገራችን ስንገባ ኢንሻአላህ ሀገራችን የተረጋጋች ትሁን፣ ሰላም መልካሙን ያስፍንልንና ሀገራችን ገብተን በቀላሉ ሰርተን ልንለወጥበት የምንችለውን የስራ ጥቆማ የምናደርስበት ቻናል ነው። Subscribe አድርገው የደወል ምልክቱን ቢጫኑ ብዙ ያተርፋሉ። ወደ ጉዳያችን ስንሸጋገር እንግዲህ በአሁኑ ሰዓት የብሎኬት ቤትን በተመለከተ ዘርዘር አድርገን እናያለን። የብሎኬት ቤት ስንት የኢትዮጵያ ብር ያስፈልጋል? መስራት የምንችለው የብሎኬት ቤት ወይም ደግሞ ዛሬ ይዤላችሁ የመጣሁት ስንት ነው የሚለው ጉዳይ ስንገባ 80 ቆርቆሮ ምርጥና ዘመናዊ እብድ ያለ የብሎኬት ቤት ለመስራት በአሁኑ ሰዓት ስንት የኢትዮጵያ ብር ያስፈልጋል የሚሉትን ጉዳዮች ነው የምናይ። በቅድሚያ ይህን 80 ቆርቆሮ ቤት ለመስራት ስንት ካሬ ሜትር ያስፈልጋል? ስንት ክፍል ይሆናል? ምን ምን ነገሮችን ያካተተ ነው? የሚቀሩት ነገሮችስ አለን ወይ ወይንስ ሙሉ እስከ finishing ኡ ነው የሚሉትን ጉዳዮች እናያለን። በቅድሚያ ይህን ቤት ለመስራት ወይንም ደግሞ እንግዲህ ይህን ቤት ስል ብዙ ጊዜ ፎቶ ላይ ያለውን የምትገምቱ ሰዎች አላችሁ፣ ግን 80 ቆርቆሮ ለማለት ያክል ነው። 80 ቆርቆሮ ቤት እንግዲህ ለመስራት ስንት ካሬ ሜትር ቦታ ያስፈልገናል ለሚለው በ normal ቤት ወይንም ዝም ብሎ L shape ያልሆነ አሞራ ክንፍ ጅባፍ ምናምን የሚሉት አለ። እሱን ለመስራት ከ160 ካሬ ሜትር በበላይ ያለን ሰዎች መስራት እንችላለን። 80 ቆርቆሮ የብሎኬት ቤት ማለት ነው። ግን 80 ቆርቆሮ ማለት በጣም ብዙ ነው፣ ትልቅ ቤት ነው የሚሆነው። ስለዚህ ምርጥ ሆኖ በ L shape ወይንም በቪላ style ቢሆን ተመራጭ ይሆናል። በእርግጥ በቪላ style ም ከሆነ normal ከ160 ና ከ170 ካሬ ሜትር በበላይ መቀመጥ ይችላል፣ ችግር የለውም። L shape ከሆነ ግን ከ250 ካሬ ሜትር በበላይ ያስፈልገዋል። Service ከሆነ normally ከ160 ካሬ ሜትር በበላይ ነው፣ ችግር የለውም። የሚቀመጠው ግን L shape ከሆነ በቀጥታ 250 ያስፈልገናል። ያ ማለት L shape ሲሆን ቦታ ይጨርሳል። እንዲሁም ደግሞ በሚገርም ሁኔታና ደስ በሚል ሁኔታ መሀል ላይ ካለው ክፍተት ላይ ውጪ safety tanker የግድ መቆፈርና መቆፈር አለበት። Safety tanker ምርጥ አድርገን እናስቆፍራለን። የሚቆፈረው safety tanker ብዙ ጊዜ ከቦታ ወደ ቦታ ቢለያይም ግን የሚመከረው ለምሳሌ 80 እና 70 ቆርቆሮ ለተሰሩ ቤቶች safety tanker ወደ ታች ጥልቀቱ 3 ሜትር 3 ከ50 ችግር የለም። ጎኑ ደግሞ አራት በአራት በአራቱ ማዕዘን አራት አራት ሆኖ እንደገና ጥልቀቱ ከ3 ሜትር እስከ 3 ሜትር ተኩል safety tanker እብድ ብሎ ወይም ምርጥ ሆኖ ይሰራለታል። Safety tanker ምንድነው ለምትሉ ሰዎች ደግሞ ቤት ውስጥ ሻወር ሽንት ቤት ስናሰራ ውጭም ሊሆን ይችላል። ሻወር ሽንት ቤት አብረን ስናሰራ በቀጥታ ተፋሰሱ ሂዶ ቆሻሻ ውሃ እጥብጣቢው kitchen ላይ ያለው፣ ሻወር ሽንት ቤት ያለው ተጠራቅሞ ሂዶ የሚያርፍበት ማለት ነው safety tanker። በዛ መልኩ ብድ አድርገን safety tanker ኣችን ካሰራን በኋላ እንግዲህ L shape በዚህ አይነት መልኩ ነው የሚሰራው ማለት ነው። Safety tanker ኡም በዚህ አይነት መልኩ ወለሉ ላይ ምድሩ ላይ ልሾ ሆኖ ነው የሚሰራው። ክዳን ብቻ ነው የሚሰራለት ማለት ነው ለየት የሚያደርገው። ስለዚህ ይህን ቤት እንደዛ አድርገን እንሰራለን። የሚሰራው እንግዲህ በብሎኬት ቤት ነው። ውስጡ በግድግዳ ጅብሰን ይሰራል። ማለትም በሌላ ጊዜ የግድግዳ ጅብሰን ግርፍና በሲሚንቶ ግርፍና ልስን ሳይሰራ የግድግዳ ጅብሰን እንዴት መሰራት እንዳለበት መረጃውን ለእናንተ አደርሳለሁ። ስንት የኢትዮጵያ ብር ያስፈልጋል የሚለውንም አደርሳለሁ። ግን እኔ ያመጣውላችሁ ምርጥ ሆኖ በዘመናዊ ሁኔታ ብሎኬት ቤት ከተሰራ በኋላ finishing ኡ በሲሚንቶ ውጩም ውስጡም ተገርፎ የተለሰነ ምርጥ ሆኖ ውስጡ ደግሞ በግድግዳ ጅብሰን ብድ ብሎ ቀለም የተቀባ፣ በውጭ በኩል እንዲሁ ደግሞ ምርጥ ሆኖ በሲሚንቶ ተገርፎ ከተለሰነ በኋላ በመቀጠል የሚሰራው ምርጥ ምርጥ በሮች የውጭም የውስጥም ከተገጠሙለት በኋላ በውጭ በኩል ምርጥ የሆነ ኳርትዝ ቀለም ፊት ለፊቱ ይሰራል። ከኋላና ከበስተጀርባ ምርጥ ሆኖ ቀለም ይቀባል። እንዲሁም ደግሞ ምርጥ ሆኖ የግድግዳ ጅብሰን ነው፣ ይቅርታ፣ የኮርኒስ ጅብሰን ነው የሚሰራው። እንግዲህ ያው ብዙዎቹ የብሎኬት ቤት ሲሰሩ ምርጫቸው ጅብሰን ስለሆነ ጅብሰን ነው የሚያሰሩ። ምንም እንኳን ከጊዜ በኋላ ቢሰነጣጠቅም ቢልም ግን የብሎኬት ቤት ጅብሰንን መሸከም ይችላል፣ ውበትም አለው። ስለዚህ ዋጋውም የተሰራው በኮርኒስ ጅብሰን ነው። የኮርኒስ ጅብሰን ብድ አድርጋችሁ ታሰራላችሁ። እንዲሁም ደግሞ በረንዳው ምርጥ ሆኖ በዘመናዊ ይሰራል። እንደዛ ብሎ ከመጀመሪያ እስከ መጨረሻ እብድ አድርገን 80 ቆርቆሮ መብራቶችንም ገጥመን ማለት ነው። እንግዲህ 80 ቆርቆሮ የብሎኬት ቤት በአሁኑ ሰዓት እብድ አድርገን በዘመናዊ ሰርተን ከመጀመሪያ ጀምረን እስከ መጨረሻ ለመጨረስ ከ1,100,000 እስከ 1,150,000 የኢትዮጵያ ብር ይጨርሳል ተብሎ ይገመታል። እንግዲህ ይህ መረጃ ዛሬ ሐምሌ 28 2014 ከ5 ቀን በፊት ከባለሙያዎች ጋር ተነጋግሬ ባለሙያው አውጦ የነገረኝን ሂሳብ ታሳቢነት አድርጌ እንዲሁም በአሁኑ ሰዓት ያለውን የዋጋ ጭማሪና የሲሚንቶ ጡዘትን ሂሳብ አድርጌ ያወጣሁት መረጃ ነው ማለት ነው። ስለዚህ በዚህ አይነት መልኩ እንግዲህ እንጨርሳለን። 1,150,000 እጅግ በጣም ከባድ ነው። በእርግጥ ይህም ጉዳይ ደግሞ ከቦታ ወደ ቦታ፣ ከከተማ ወደ ከተማ እንዲሁም ደግሞ ወደ ገጠራማ ቦታዎች ሲሄድና ያለው የሚሰራው ቤት ደግሞ መንገድ ዳር ካልሆነ የሲሚንቶ፣ የአሸዋ፣ የድንጋይ የተለያዩ ነገሮች በሰራተኛ ከቦታ ወደ ቦታ መኪና ደፍቶት እንደገና የሚመላለስ ከሆነ ደግሞ ይበልጥ ደግሞ ዋጋው ከዚህ በበላይ ሊጨምር ይችላል። ቀጥታ ግን ያለው ዋጋ ይህን ይመስላል። መረጃን በዚህ አጠናቀቅኩ። አሰላሙ አለይኩም ወረህመቱላህ ወበረካቱ።